ኮረቱን መለየት ያስፈልጋል። የህይወታችን ኮረቱ የት ነው? አሁን አዲስ ዘመን ላይ ነው እንደውም ያለ ነው። በዚህ አዲስ ዘመን ኮረቱ ምንድን ነው? ለዚህ ምሳሌ ማነሳው የስቴፈን ኮቪ የተባለው የእውቅ የስነ ልቡና ምሁር ነው። አዎ፣ Seven Habits of Highly Effective People የሚል መጽሐፍ አለው። የስኬታማ ሰዎች ሰባቱ ልምዶች ነው እንዲህ የሚል መጽሐፍ ተተርጉሟል እንደዚያ ተብሎ። እና በአንድ ስልጠናው ላይ ምን አደረገ? ኮረት አዘጋጀ፣ ጠጠር አዘጋጀ፣ ድንጋይ ትንንሾች አዘጋጀ፣ ውሃ አሸዋ አዘጋጀና ትንሽ jar አዘጋጅቶ አንዲት ሴት ጠርቶ ሙዪው አላት። መጀመሪያውን የቱን ነው የምከተው? እሱ ያለበት ላይ እንደውም አሸዋውን መጀመሪያ ግማሽ አድርሶታል። ከዚያ ኮረቱን ብትከተው ብትከተው አልገባ አላት። ኮረቱ ደግሞ ትልልቅ የህይወቷ ጉዳይ ነው፣ መግባት አለበት። ምን አደረገ? መጨረሻ ላይ ሁሉንም አወጣና አዲስ jar ሰጣት እና መጀመሪያ ኮረቶቹን ከተተቻቸው። ከዛ ኮረቶቹ ላይ ጠጠሮቹ ሲገቡ እየተሸጋሸጉ ይወርዳሉ ወደታች ይሆናል። ከዛ አሸዋው ሲገባ እሱም እየተሸጋሸገ ይወርዳል።
ይህ ጠርሙስ ጠቅላላ በሳምንት ውስጥ ያሉንን ጊዜያት ይወክላል። ጠጠሮቹ በሳምንት ውስጥ አስቸኳይነት ያላቸውን ተግባራት ይወክላሉ። አሸዋው ደግሞ በሳምንት ውስጥ የምናካሂዳቸውን አነስተኛ ተግባራት እንደ መልእክት መለዋወጥ፣ ቪዲዮ መመልከት፣ ማህበራዊ ድረገጽ ላይ ጊዜያትን ማሳለፍ ይወክላል። ድንጋዮቹ የሳምንቱን የህይወታችንን ግብ እንደ ስራ፣ ትምህርት፣ መንፈሳዊ ህይወትን ማሳደግ ይወክልልናል። እነዚህን ሁሉ ያለ እቅድ የምናስገባቸው ከሆነ ጠርሙሳችን በበቂ ሁኔታ ሳንጠቀምበት ይሞላብናል። ከሞላብን ደግሞ ግባችንን የምናከናውንበት ቦታ እናጣለን። ነገር ግን ትላልቆቹን ድንጋዮች አስቀድመን የምንከት ከሆነ ሌሎች ቅድሚያ ሊሰጣቸው ለሚገቡ ነገሮች ቦታ እናገኛለን። እንዲሁም ዕለት ተዕለት ለምናካሂዳቸው አነስተኛ ተግባራት ቦታ የምናገኝ ይሆናል። ይህንንም ለማከናወን የጊዜ እቅድ ማውጫ ማዘጋጀት ለእቅዳችን መሳካት ይጠቅመናል።
ትንሽ jar አዘጋጅቶ አንዲት ሴት ጠርቶ ሙዪው አላት። መጀመሪያውን የቱን ነው የምከተው? እሱ ያለበት ላይ እንደውም አሸዋውን መጀመሪያ ግማሽ አድርሶታል። ከዚያ ኮረቱን ብትከተው ብትከተው አልገባ አላት። ኮረቱ ደግሞ ትልልቅ የህይወቷ ጉዳይ ነው፣ መግባት አለበት። ምን አደረገ? መጨረሻ ላይ ሁሉንም አወጣና አዲስ jar ሰጣት እና መጀመሪያ ኮረቶቹን ከተተቻቸው። ከዛ ኮረቶቹ ላይ ጠጠሮቹ ሲገቡ እየተሸጋሸጉ ይወርዳሉ ወደታች ይሆናል። ከዛ አሸዋው ሲገባ እሱም እየተሸጋሸገ ይወርዳል። ውሃን ብትጨምርበት ይይዛል። በአሸዋ መካከል ሰርጎ ይገባል። መጀመሪያ ውሃ ከሞላ ግን ሌላውን መጨመር አትችልም። ስለዚህ የህይወትህን ኮረት የቱ ነው? ጠጠሩ የቱ ነው? አሸዋው የቱ ነው? ጥቃቅን ነገር ውሃው ደግሞ የቱ ነው ብሎ መለየት ያስፈልጋል። ኮረቱ መጀመሪያ jar ውስጥ መግባት አለ። አሁን ይህን jar ኡን እንደ time management እንደ ጊዜህም ልታየው ትችላለህ። በቀንህ ውስጥ ቀንህ አንድ jar ቢሆን፣ አንድ ኮንቴነር ቢሆን፣ በቀንህ ውስጥ የቱ ነው ኮረቱ? ዝም ብሎ ጨዋታውን አድርገኸው ከዚያ በኋላ ትቸገራለህ። ይሞላላ jar ኡ፣ ጊዜው ያልቃል ማለት ነው። ስለዚህ ሳታጠና ፈተና ሊደርስ ይችላል። ሳትሰራ deadline ሊደርስብህ ይችላል። ትቸገራለህ። ስለዚህ ኮረቶቹ መጀመሪያ መግባት አለባቸው። ዋዛ ፈዛዛ ዝም ብሎ የሚወስደን የሚያነጉደን ከሆነ ልክ አይሆንም። አሁን ዋዛ ፈዛዛው በስልክ ላይ ሆኗል አይደል? በስልኩ ሰው ብዙ ይደነዝዛል፣ ጊዜውን ያጠፋል። ስለዚህ እንዴት ይሳካለት በያዘው ቁም ነገር ላይ? ትዳር ለምሳሌ ኮረት ሊሆን ይችላል። ትምህርት ኮረት ሊሆን ይችላል። ስራ ኮረት ሊሆን ይችላል። እነዚህን ኮረቶች መጀመሪያ በደንብ ከተከተቱ በኋላ ከዚያ ደግሞ ጠጠሮቹ ይመጣሉ። አነስ ከዚያ ደግሞ አሸዋው ይመጣል። ከዚያ ውሃው ስትለው ውሃው ቢቀርም አንዳንድ ጊዜ ችግር የለውም ትላለህ። ጥቃቅን ነገሮች ማይጎዱ ቢመጡም ማይጎዱህም ማይጠቅሙ ቢሄዱም ማይጎዱ ማይጠቅሙ ሊሆኑ ይችላሉ። እነሱ ከሞሉት ግን ኋላ አስቸጋሪ ነው። ስለዚህ የህይወትን ኮረቱን መለየት። ለዚህ ከመጽሐፍ ቅዱስ ማርታን ማንሳት እንችላለን። ማርታ ማርታ በብዙ ነገር ትጨነቂያለሽ ትታወኪም ያለሽ፣ የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። ማርያምም መልካም ዕድልም መርጣለች ከእርሷም አይወሰድባትም ይላል ሉቃስ 10 ከ41 እስከ 42 ስናነበው አንድ ነገር የሚያስፈልገንን መጀመሪያ መለየት፣ ከዚያ በኋላ ነው የሚመጣው ሌላው። ዋናውን ነገር ትተን ሌላው ላይ ግን እንደ ማርታ የምንዞር ከሆነ ያለንም የሚወሰድብን ነው የሚሆነው። እና ይሄም በጣም አስፈላጊ ነገር ነው፣ ኮረትን መለየት። እዚህ ላይ ግን ስንል አሁን ስራ፣ ትምህርት ስንል ለምሳሌ ለቤተሰብ ጊዜ መስጠት ሊያስፈልግ ይችላል። እሱም ሌላ ኮረት ነዋ። እሱ ከረበሸን ስራ፣ ትምህርት ስንል ደግሞ አይምሯችን ስነ ልቡናችን የተቃወሰ ይኖራል። ከቤተሰብ ተኳርፈን ቤተሰብ ተቀይሞን እንዴት ይሆናል? ኮረት ይሆናል እሱ ራሱ። እና አስበን የቱ ነው ለህይወታችን ብለን መለየት ያስፈልገናል ለማለት ነው።